ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? የዕለተ እሁድ የማለዳ የስፖርት የመረጃ ሰዓታችን ላይ በድጋሚ ተገናኘን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ስለምታደምጡኝ፣ ስለምትከታተሉኝ እጅጉን ከልብ አድርጌ አመሰግናለሁ። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ውድ ቤተሰቦቻችን፣ ትላንትና በሀገራችን ሁለት ነገሮች ተከስተዋል። አንደኛው የኢትዮጵያ ብሔራዊ ቡድን ያደረገው ጨዋታ ነው። ከታንዛኒያ ብሔራዊ ቡድን ጋር የሞሮኮ የአፍሪካ ዋንጫ ላይ ለመሳተፍ እንግዲህ የማጣሪያ የምድብ አምስተኛ ጨዋታውን ትላንትና አድርጓል። ከዚህ ጨዋታ ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ሌላኛው ኢትዮጵያን በካፍ ቻምፒየንስ ሊግ እየወከለ የሚገኘው የኢትዮጵያ ንግድ ባንክ ሴቶች ቡድንም ትላንትና የምድብ ሶስተኛው ጨዋታውን አድርጓል። የትላንትናውንም ጨዋታ አስመልክተን የምናነሳቸው ነጥቦች እንዲሁ ይኖሩናል። ከሀገር ውስጥ እነዚህን ሁለት ጉዳዮች እንዳሳለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና በርከት ያሉ ጉዳዮች ናቸው በዛሬው ዕለት የምናነሳው። በተለይ ከዝውውር ጉዳዮች ጋር በተያያዘም አሁን ላይ ስሞች በደንብ መነሳት ጀምረዋል። ማንቸስተር ሲቲ የአሰልጣኝ ፔፕ ጋርዲዮላን ኮንትራት ቢያንስ ለተጨማሪ አንድ ዓመት ለማራዘም ንግግሮችን በደንብ እያደረጉ እንደሆነና 99% የመሳካት እድል እንዳለው ነው ዘ አትሌቲክ የተባለው የመረጃ ምንጭ እየገለጸ የሚገኘው። ነገር ግን ይኸው ዘ አትሌቲክ የተባለው የመረጃ ምንጭ ጨምሮ እንደገለጸው ከሆነ በአሰልጣኝ ፔፕ ጋርዲዮላና በማንቸስተር ሲቲ ተጫዋቾች መካከል ውጥረት መንገሱን ነው ዘገባዎች እያሳዩ የሚገኙት። ይህም የተከሰተበት ምክንያት ባለፉት አራት ጨዋታዎች ሲቲ ተከታታይ ሽንፈቶችን ማስተናገዱና በዚህ የውድድር ዓመትም ዋንጫዎችን የማሸነፍ ከፍተኛ ፍላጎት ከመኖር ጋር በተያያዘ እንደሆነ ይኸው ዘ አትሌቲክ የተባለው የመረጃ ምንጭ እየዘገበ ይገኛል። እና እነዚህን ጉዳዮች ከማንቸስተር ሲቲ ጋር ወደ እናንተ እናደርሳለን። አርሰናል ቤት የዝውውር ጉዳዮች በደንብ እየተነሱ ይገኛሉ። በክረምቱ አሊያ ደግሞ በጥር የዝውውር መስኮትም የአጥቂ መስመር ተጫዋች የማምጣት ትልቅ ፍላጎት አላቸው አርሰናል ቤት። እንግዲህ አሰልጣኝ ሚኬል አርቴታ በደንብ ከሚመለከቷቸውና በጣም ከሚያደንቋቸው ተጫዋቾች መካከል ትውልደ ኤርትራዊው ስዊድናዊ አጥቂ አሌክዛንደር ኢሳክ እንደሚመለከቱት ነው በርካቶች የሚያነሱት። ኒውካስል ዩናይትድ ምናልባት ይህንን ተጫዋች የሚያጣ ከሆነ ሌሎች ምርጫዎችን እየተመለከተ ይገኛል። የጋላታሳራዩን ቪክተር ኦስሜንን የማስፈረም ፍላጎት አላቸው። አርሰናሎች ግን እንግዲህ አሌክዛንደር ኢሳክን ለማግኘት እንግዲህ ጋብርኤል ሄሱስን ለኒውካስል ዩናይትድ አሳልፎ የመስጠትም ጭምር ፍላጎት እንዳላቸው ይነገራል። ስታን ክሮንኬና ሚኬል አርቴታ ሰሞኑን ከዝውውር ጉዳዮች ጋር በተያያዘ በደንብ ንግግሮችን ማድረጋቸውንና በጥር አሊያም በክረምት የዝውውር መስኮት አርሰናል ትልልቅ ስሞች ያላቸውን ተጫዋቾች እንደሚያመጡ ነው ዘገባዎች እያሳዩ የሚገኙት። ማንቸስተር ዩናይትድ ቤትም በደንብ የሚነሱ ጉዳዮች ያሉ ክሪስቶፈር ንኩንኩን የማስፈረም ፍላጎት እንዳላቸው ሰሞኑን ስንሰማ እንደነበረ እናስታውሳለን። ነገር ግን አሁን ላይ ማንቸስተር ዩናይትዶች ለዚህ ተጫዋች ምንም አይነት ጥያቄ አለማቅረባቸውን የሚያሳዩ ዘገባዎች እየወጡ ይገኛሉ። እነሱን ጉዳዮች እናነሳለን። ብሩኖ ፈርናንዴስ ፖርቱጋል ከፖላንድ ጋር ባደረገችው ጨዋታ ላይ የቢጫ ማስጠንቀቂያ ካርድ መመልከቱን ተከትሎም እንግዲህ ከክሮኤሽያ ጋር በምታደርገው ጨዋታ ብሔራዊ ቡድኑን መወከል አይችልም እና አሁን ወደ ካሪንግተን መመለሱን የሚያሳዩ ዘገባዎች ወጥተዋል። ከአሰልጣኝ ሩበን አሞሪም ጋር የተያዙ መረጃዎችንም እንዲሁ እየሰማን እንገኛለን። እነዚህን ጉዳዮች ማንቸስተር ዩናይትድ ቤት በስፋት ወደ እናንተ የምናደርስ ይሆናል። ውድ ቤተሰቦቻችን፣ እንግዲህ ባርሴሎና የተለያዩ ተጫዋቾችን ለማስፈረም ጥረቶችን እያደረገ ይገኛል። በአጥቂ መስመር ላይ ኤርሊንግ ሃላንድን ከማንቸስተር ሲቲ አሊያም የስፖርቲንግ ሊዝበኑን ቪክተር ዮከረስን የማምጣት ፍላጎት እንዳላቸው ሰምተናል። የናፖሊውን እንግዲህ ክቪቻ ክቫራትስኬሊያን አሊያ ደግሞ የኤሲ ሚላኑን ራፋኤል ሊያውንም እንዲሁ የማምጣት ፍላጎቶች እንዳላቸው ሰሞኑን እየሰማን እንገኛለን። ከባርሴሎና የዝውውር ጉዳዮች ጋር በተያያዘ ባርሴሎና ቤት የምናነሳቸው ጉዳዮች ይኖራሉ። ሪያል ማድሪድም እንግዲህ በዝውውር መስኮቱ በንቃት ይሳተፋል ተብሎ ከሚጠበቁ ክለቦች መካከል አንደኛው ነው። በተጫዋቾች ጉዳት እንግዲህ እየታመሰ ይገኛልና ያንን ቦታ በደንብ መሸፈን እንደሚፈልጉ ነው የሚታመነው። ሊቨርፑሎች ከሪያን ቸርኪ ጋር ስማቸው ተያይዟል። ከዛ በተጨማሪ የትሬንት አሌክዛንደር አርኖልድ፣ የሞሐመድ ሳላህንና የቨርጂል ቫንዳይክንም ኮንትራት ለማራዘም እንቅስቃሴዎችን ያደርጋሉ ተብሎ ነው የሚጠበቀው። ብቻ እናንተ እስከ ፕሮግራማችን ፍጻሜ ከኛ ጋር አብራችሁ ከቆያችሁ ሁሉንም ክለቦች የተመለከቱ ስፖርታዊ ጉዳዮችን በስፋት ወደ እናንተ እናደርሳለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታ እናደርጋለሁ። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። እኛን ማበረታታት የምትፈልጉ ቪዲዮአችንን like እያደረጋችሁ ይህንን ፕሮግራም እንድትጀምሩት ነው በአክብሮት የምጠይቀው። ከመሸጋገሪያ በኋላ በቀጥታ ወደ ትንታኔያችን የምናልፍ ይሆናል። ከሀገር ውስጥ መረጃዎቻችን ነው የዛሬን ፕሮግራማችንን የምንጀምረው። ትላንትና የኢትዮጵያ ብሔራዊ ቡድን ሞሮኮ ለምታስተናግደው የአፍሪካ ዋንጫ ለማለፍ የምድብ አምስተኛ ጨዋታውን ትላንትና ምሽት ማድረግ ችሏል። የኢትዮጵያ ብሔራዊ ቡድን ትላንትና ጨዋታውን ያደረገው ከታንዛኒያ ብሔራዊ ቡድን ጋር ነበር። ጨዋታውንም 2-0 በሆነ ውጤት ነው ትናንትና የተሸነፈው። የኢትዮጵያ ብሔራዊ ቡድንም ለ2025 የአፍሪካ ዋንጫ አለመሳተፉን ትላንትና በሽንፈቱ ምክንያት ማረጋገጥ ችሏል። በቀጣይ የአፍሪካ ዋንጫ ላይ የኢትዮጵያ ብሔራዊ ቡድን በዛ ውድድር ላይ እንደማይካፈል ነው ትላንትና የተረጋገጠው። የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ የማጣሪያ ምድብ አምስተኛ ጨዋታውን ከታንዛኒያ አቻው ጋር አድርጎ 2-0 በሆነ ውጤት ትላንትና ተሸንፏል። የታንዛኒያ ብሔራዊ ቡድንን የማሸነፊያ ግቦች ሙሱቫና እንዲሁም ሳሉም ናቸው ማስቆጠር የቻሉት። የኢትዮጵያ ብሔራዊ ቡድንን እየመሩ የመጀመሪያ ጨዋታቸውን ያደረጉት አሰልጣኝ መሳይ ተፈሪ ትላንትና ሽንፈት አስተናግደዋል። እንግዲህ የኢትዮጵያ ብሔራዊ ቡድን በምድቡ አንድ ጨዋታ እየቀራቸው በ2025 ሞሮኮ አስተናጋጅነት ከሚካሄደው የአፍሪካ ዋንጫ ውድድርም ውጭ መሆን ችለዋል። በዚህ እንግዲህ ባለፉት አምስት ጨዋታዎቻቸው ወይም በምድብ ላይ ባደረጉት ያለፉት አምስት ጨዋታዎቻቸው ማግኘት የቻሉት አንድ ነጥብ ብቻ ነው። ከትላንትናው ተጋጣሚያቸው የታንዛኒያ ብሔራዊ ቡድን በምድቡ የመጀመሪያ ጨዋታ አቻ እንግዲህ ተለያይተው እንደነበር እናስታውሳለን፣ 0-0 በሆናቸው ውጤት። ከዛ ጨዋታ በኋላ ምንም አይነት ነጥቦችን ማግኘት አልቻለም። በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ተሸንፏል። በጊኒ በደርሶ መልስ ተሸንፏል። ከዛ በተጨማሪ ትላንትና በታንዛኒያ ተሸንፏል። አንድ የምድብ የመጨረሻ ጨዋታ ይቀረዋል ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር የሚደረግ ጨዋታ፣ እሱም ማክሰኞ፣ የፊታችን ማክሰኞ የሚደረግ ጨዋታ ነው። ነገር ግን የኢትዮጵያ ብሔራዊ ቡድን በዚህ ውድድር ላይ በጣም መጥፎ የሚባለውን የውድድር ዓመት አሳልፎ ነው ማጠናቀቅ የቻለው። በእርግጥ ትላንትና በነበረው ጨዋታ ላይም የኳስ ቁጥጥር የተሻለ የኳስ ቁጥጥር እንደነበራቸው በጨዋታው ላይ ተመልክተናል። ነገር ግን 3 ነጥብ ማግኘት አልቻሉም፣ ወይም ከጨዋታው የሚፈልገውን ነጥብ ማግኘት አልቻሉም። ኳስ ቁጥጥር ብቻውን እንግዲህ የኢትዮጵያ ብሔራዊ ቡድን ውጤት ሊያመጣለት እንዳልቻለ ተደጋጋሚ ጊዜ መታየቶች ችለዋል። ነገር ግን እስካሁን ድረስ የታረሙ ነገሮች እንደሌሉ እየተመለከትን እንገኛለን። የኢትዮጵያ ብሔራዊ ቡድን አሁንም 2025 ላይ ከሚደረገው የአፍሪካ ዋንጫ ውጭ መሆኑ ተረጋግጧል። ምንም promising ነገር አይታይበትም። ብሔራዊ ቡድኑ ላይ በርከት ያሉ ገንዘቦች ይፈሳሉ እግር ኳሱ ላይ፣ ነገር ግን አሁንም ውጤቶች እየመጡ አይገኝም። የምድቡ የመጨረሻ ጨዋታዎች እንግዲህ ቀጣይ ማክሰኞ ነው የሚደረጉት። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ የምድቡ መሪ፣ እንዲሁ ደግሞ ወደ አፍሪካ ዋንጫ ማለፏን ያረጋገጠችው ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከኢትዮጵያ ጋር ጨዋታዋን ታደርጋለች። ታንዛኒያና ጊኒም እንዲሁ ጨዋታቸውን ያደርጋሉ። በጣም ትልቅ ፉክክር እየታየ ይገኛል እዚህ ምድብ ላይ። ታንዛኒያ 7 ነጥቦች አሏት። እንዲሁ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ እና ጊኒም እዛው አካባቢ ነው ነጥባቸውና በጣም ጥሩ ፉክክር እየታየ ይገኛል። ከኢትዮጵያ ብሔራዊ ቡድን ውጭ ያሉት ሶስቱ ቡድኖች የማለፍ ትልቅ እድል እንዳላቸው ነው የሚገለጸውና በቀጣይ የሚያደርጓቸው ጨዋታዎች ይጠበቃሉ። እንግዲህ በቀጣይ ደግሞ እነዚህ ቡድኖች የመጨረሻ የምድብ ጨዋታቸውን የሚያደርግ ይሆናል። የኢትዮጵያ ብሔራዊ ቡድን ግን አሁን ላይ ከአፍሪካ ዋንጫ ውጪ መሆኑ ነው የተረጋገጠው። የአውሮፓ ኔሽንስ ሊግ ጨዋታዎች ዛሬም ቀጥለው ይደረጋሉ። በአውሮፓ እንግዲህ ዛሬ የሚጠበቁ ጨዋታዎች ናቸው የሚደረጉት። ከነዚህ መካከል ምድብ 2፣ ምድብ 3 እና ምድብ 4 የሚገኙ ቡድኖች ጨዋታቸውን ያደርጋሉ። ኢዝራኤል እና ቤልጅየም ዛሬ ጨዋታቸውን ያደርጋሉ። ምሽት 4 ሰዓት ከ45 ላይ የሚደረግ መርሃ ግብር ነው። በተለይ ዛሬ ደግሞ ከሚደረጉ ጨዋታዎች መካከል ትልቅ ፉክክር ይኖረዋል ተብሎ የሚጠበቀው ጣሊያንን ከፈረንሳይ ጋር የሚያገናኘው ጨዋታ ነው። ይህም በተመሳሳይ ምሽት 4 ሰዓት ከ45 ላይ በኢስታዲዮ ጁሴፔ ሜይዛ ስቴዲየም በሚላን ላይ የሚደረግ መርሃ ግብር ነው። ምሽት 4 ሰዓት ከ45 ጣሊያን ከፈረንሳይ ጋር ጨዋታቸውን ያደርጋሉ። እንግሊዝና ሪፐብሊክ ኦፍ አየርላንድም ምሽት 2 ሰዓት ላይ ጨዋታቸውን ያደርጋሉ። ይህ ጨዋታ እንግሊዝ ዌምብሌይ ስቴዲየም ላይ የሚደረግ መርሃ ግብር ነው። ይህ ጨዋታ ምሽት 2 ሰዓት ሲል ይደረጋል። ፊንላንድና ግሪክም በተመሳሳይ ምድብ 2 ላይ ዛሬ ጨዋታቸውን ያደርጋሉ። ምድብ 3 ላይ ኦስትሪያ ከስሎቬኒያ ጋር መርሃ ግብሯን ታደርጋለች። ኖርዌይ ደግሞ ከካዛኪስታን ጋር ነው ጨዋታውን የምታደርገው። ምድብ 4 ላይ ላቲቪያና አርሜኒያ ጨዋታቸውን ያደርጋሉ። ከዛ በተጨማሪ ኖርዝ ሜሴዶኒያ ከፋሮ አይስላንድ ጋር የሚያደርጉትን መርሃ ግብር ዛሬ የሚደረጉ ጨዋታዎች ናቸው በአውሮፓ የኔሽንስ ሊግ መርሃ ግብሮች። ማንቸስተር ሲቲን የተመለከቱ መረጃዎችን እናንሳ። ፔፕ ጋርዲዮላ በማንቸስተር ሲቲ ለመቆየት 99% ከስምምነት ደርሷል የሚሉ መረጃዎች አሁን ላይ እየሰማን እንገኛለን። ፔፕ ጋርዲዮላ በኢቲሃድ የሚያቆየውን አዲስ ኮንትራት ለመፈራረም ተዘጋጅቷል። እንግዲህ ሲቲ ከፔፕ ጋርዲዮላ ጋር ከስምምነት ደርሰዋል። በቅርብ ጊዜም ይፋ ይደረጋል ተብሎ ነው የሚጠበቀው። ሲቲዝኖቹ በአዲሱ የፕሪሚየር ሊግ የውድድር ዘመን ጥሩ ጅምርን አድርገው ነበር። ሆኖም ግን ማንቸስተር ሲቲ በሁሉም ውድድሮች ያለፉትን አራት ተከታታይ ጨዋታዎች በመሸነፋቸው ሁለት የፕሪሚየር ሊግ ሽንፈቶችን ጨምሮ በደረጃ ሰንጠረዡ ሁለተኛ ደረጃ ላይ እንዲቀመጡ አድርጓቸዋል። ፔፕ ጋርዲዮላ በማንቸስተር ሲቲ ቆይታቸው እንግዲህ ስድስት የፕሪሚየር ሊግ፣ ሁለት የኤፍኤ ካፕ፣ አራት የሊግ ካፕ እና አንድ ደግሞ በጣም የሚፈልጉትን የአውሮፓ ቻምፒየንስ ሊግ ዋንጫን አምጥቶላቸዋል። ዩኤፋ ሱፐር ካፕ፣ የፊፋ የዓለም ክለቦች ዋንጫንም እንዲሁ አሸንፈዋል። ፔፕ እንግዲህ ቶማስ ቱሄል ለእንግሊዝ ብሔራዊ ቡድን ከመሾሙ በፊት ከእንግሊዝ ብሔራዊ ቡድን ጋር ስሙ እየተገናኘ የነበረ ሰው እንደነበረ እናስታውሳለን። በዚህ ሳምንት መጀመሪያ ላይም ሪፖርቶች አዲሱ የብራዚል አለቃ እንደማይሆንም እንዲሁ አረጋግጠዋል። እንደ ፉትቦል ኢንሳይደር ዘገባ ከሆነ ግን ስፔናዊው አሰልጣኝ በማንቸስተር ሲቲ ኮንትራት ማራዘሚያ ላይ በመርህ ደረጃ ስምምነት ላይ መድረሱን የተነገረው። ዘገባው አክሎም ፔፕ ጋርዲዮላ እስከ 2026 ክረምት ድረስ የሚያቆየውን አዲስ የአንድ ዓመት ማራዘሚያ ሊፈራረም እንደሆነ ነው የሚገልጸው። ምንጮቹ እንግዲህ ስምምነቱ 99% ተጠናቋል። ከአዲስ ንግግሮች በኋላም በቅርቡ ይፋ ይደረጋል ሲሉ ነው ሀሳባቸውን እያጋሩ የሚገኙት። የፔፕ ጋርዲዮላ የወደፊት ቆይታ እንግዲህ በሰፊው እየተወራ ነበር፣ ነገር ግን የመጨረሻ ውሳኔ እንዳላደረገ ነው ባለፈው ወር አጥብቆ ተናግሮ የነበረው። የ53 ዓመቱ ሰው በኢቲሃድ ያለውን ቆይታ ወደ 10 ዓመታትም ሊያራዝም ሲዘጋጅ የሲቲ ደጋፊዎች አሁን ላይ እንግዲህ የዚህ ሰው ማራዘምን በጣም በደስታ ይቀበሉታል ተብሎ ነው የሚታሰበው። ሌላኛው ከማንቸስተር ሲቲ ጋር የምናነሳው ጉዳይ በማንቸስተር ሲቲ ተጫዋቾችና በፔፕ ጋርዲዮላ መካከልም ውጥረት መከሰቱን ነው ዘ አትሌቲክ የተባለው የመረጃ ምንጭ እያስነበበ የሚገኘው። በእርግጥ የዚህ ውጥረት መነሻ እንግዲህ ከመጥፎ ነገሮች የተነሳ እንዳልሆነና የዚህ ውጥረት ሰበቡ ዋንጫ ለማሳካት ካላቸው ጉጉት የተነሳ መሆኑን ነው ዘገባዎች የሚጠቁሙት። በተለይ ዘ አትሌቲክ ይህንን መረጃ አውጥቶታል። እንግዲህ የሰሞኑን የቡድናቸው አቋም መውረድ ጋር በተያያዘ አሁን ላይ ጭቅጭቆች እንዳሉ ነው ዘገባዎች እየጠቆሙ የሚገኙት። ነገር ግን አሁንም ቢሆን በማንቸስተር ሲቲ እንግዲህ ፔፕ ጋርዲዮላ ይቆያል ተብሎ ይታሰባል እና አሁንም ውጤት ለማምጣት እንቅስቃሴዎችን ያደርጋሉ ተብሎ ነው የሚጠበቀው። አርሰናልን ደግሞ የተመለከቱ መረጃዎችን እናንሳ። ወደ አርሰናል እመለሳለሁ ብዬ አላስብም ብሏል ሮቢን ቫን ፐርሲ ነው ይህንን ሀሳብ የሰጠው። የቀድሞ ኔዘርላንዳዊው የፊት መስመር ተጫዋች የሆነው ሮቢን ቫን ፐርሲ ወደፊት በአርሰናል በሌላ ኃላፊነት የመስራት እድሉ ጠባብ እንደሆነ ነው አሁን ላይ እየገለጸ የሚገኘው። ለማንቸስተር ዩናይትድ በመጫወቴ ምክንያት ዳግም ወደ አርሰናል የምመለስ አይመስለኝም፣ ያ በር የተዘጋ ይመስለኛል ሲልም ነው ሮቢን ቫን ፐርሲ የተናገረው። በእግር ኳስ የሚፈጠረው አይታወቅም፣ ነገር ግን እኔ የምጠብቀው ያንን ነው። የነበረው ነገር ለአርሰናል ደጋፊዎች አሁንም ከባድ ነገር ነው ብዬ አስባለሁ፣ ለእኔ ግን አይደለም ሲል ሮቢን ቫን ፐርሲ ይናገራል። በአሁኑ ሰዓት የኔዘርላንዱን ክለብ እንግዲህ እያሰለጠነ የሚገኘው ቫን ፐርሲ የዚህ ክለብ አሰልጣኝ በመሆኔም ኩራት ይሰማኛል እንዲሁ ሲል ነው የተደመጠው። አሌክዛንደር ኢሳክ በቅርቡ ሊለቅ እንደሚችል የሚገምቱ እንግዲህ የኒውካስል ዩናይትድ ሰዎች ጋብርኤል ሄሱስ በኒውካስል ራዳር ላይ ነው የሚሉ መረጃዎችን እያወጡ ይገኛሉ። የቀድሞ የፕሪሚየር ሊግ ስካውት የሆነው ሚኪ ብራውን ኒውካስል ዩናይትድ ጋብርኤል ሄሱስን የማስፈረም እድል ግን እንደሌላቸው ነው በዝርዝር የሚናገረው። ጋብርኤል ሄሱስ ከመጣበት ጊዜ ጀምሮ በአርሰናል ጥሩ ጊዜያቶችን አላሳለፈም። በመጀመሪያ የውድድር ዘመኑ ብራዚላዊው በሁሉም ውድድሮች 33 ጨዋታዎችን ተጫውቷል። ምንም እንኳን ቁጥሩ ባለፈው የውድድር ዘመን ወደ 36 ቢያሳድገውም እንግዲህ አርሰናሎች በአውሮፓ እግር ኳስን ግን ይጫወቱ ነበር። በዚህ የውድድር ዘመን ጋብርኤል ሄሱስ በሁሉም ውድድሮች 15 ጊዜ ተጫውቷል። ነገር ግን ደቂቃዎች እምብዛም አላገኘም። በፕሪሚየር ሊጉ አንድ ጅምር ነበር። በአጠቃላይ እንግዲህ ይህ ዓመት ለአጥቂው ከባድ ነው። ጋብርኤል ሄሱስ አሁን ላይ ስሙ ከኒውካስል ዩናይትድ ጋር ተያይዟል። ነገር ግን የቀድሞ የፕሪሚየር ሊግ ስካውት እንግዲህ ማግፓይሶቹ ጋብርኤል ሄሱስን ለእነሱ አጨዋወት የሚመች ነው ወይም ደግሞ የሚችል ትክክለኛ መስፈርት እንዳለው አይስማሙም ሲል ነው እንዲህ የሚናገረው። በጣም ከፍ ያለ ግምት የሚያደርገው አሌክዛንደር ኢዛክን የሚያጡ ከሆነ ለሱ ተመጣጣኝ ምትክን ነው ማግኘት የሚፈልጉት። ነገር ግን በጣም ከባድ ነው። ግብ አስቆጣሪ አጥቂ ማምጣት ይፈልጋሉ። ጋብርኤል ሄሱስ እንደዚህ አይነት ተጫዋችም አይደለም። ኒውካስሎች እንዲሁ እንግዲህ ያደርጋል ብዬ አላስብም ብለዋል። ጋብርኤል ሄሱስን እንግዲህ ለማስፈረም ትልቁ ፊርማቸው ይሆናል ተብሎ እንደማይጠበቅ ነው የቀድሞ እንግዲህ የእንግሊዝ ፕሪሚየር ሊግ ላይ ተንታኝ ሆኖ እየሰራ የሚገኘውና እንዲሁ ደግሞ ስካውት የነበረው ሰው ሀሳቡን የሚሰጠው። በአርሰናል ያሳየው ታሪክ እጅግ አስደናቂ አይደለም። እናም እሱን ለማዘዋወር የፈለጉበት ምክንያት አለ። ለአሌክዛንደር ኢሳክ ተጠባባቂ እናደርገዋለን ብለው ካሰቡ ለማምጣት ይፈልጉ ይሆናል። ነገር ግን አሌክዛንደር ኢሳክን ለመተካት ግን ጋብርኤል ሄሱስን ካሰቡት ስሞች ውስጥ አንዱ አይደለም ሲልም ነው የሚናገረው። ጋብርኤል ሄሱስ እንግዲህ ይህንን ተጫዋች ይተኳል ተብሎ አይጠበቅም። አሌክዛንደር ኢሳክ የሚለቅ ከሆነ ትልቅ ስም ያለው አጥቂን ነው ኒውካስል ዩናይትድ ማምጣት የሚፈልገው። በጋላታሳራይ በውሰት የሚገኘውን አጥቂ ቪክቶር ኦስሜንን ለማስፈረምም መዘጋጀታቸው ይዘገባል። አሌክዛንደር ኢሳክ ከኒውካስል ዩናይትድ የሚለቅ ከሆነ ግን ቀጣይ ማረፊያው ሊሆን የሚችለው አርሰናል እንደሆነ በርካቶች ግምታቸውን እየሰጡ ይገኛሉ። ዴክላን ራይስ አስደናቂ ተጫዋች ነው ብለዋል። ካይ ሃቨርትስ ነው ይህንን ሀሳብ የሰጠው። የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋች የሆነው ካይ ሃቨርትስ የቡድን አጋሩ ዴክላን ራይስ አስደናቂ ተጫዋች ሲል ይገልጸዋል። ዴክላን ራይስ ሜዳ ላይ የማይታመን ተጫዋች ነው ያለው ካይ ሃቨርትስ እሱ ለእኛ እጅግ ጠቃሚ ተጫዋቻችን ነው በማለትም ነው የሚደመጠው። ዴክላን ራይስ ብዙ ነገር የሚጠብቀው ወጣት ተጫዋች መሆኑን የገለጸው ካይ ሃቨርትስ አሁን ላይ እያሳየ ባለው ብቃት ከቀጠለም ከክለቡ ታሪካዊ ተጫዋቾች አንዱ ይሆናል ሲልም ነው እንዲሁ ሀሳቡን የሰጠው። የአርሰናል እና የጥር የዝውውር መስኮት እቅድ ከኢስታን ክሮንኬ ጋር በግል ከተገናኘ በኋላም ጥሩ ነገር አልተሰማም። አርሰናል በጥር ወር ምንም አይነት ትልቅ ዝውውሮችን ያደርጋል ተብሎ አይጠበቅም። በተለይ በጥር የዝውውር መስኮት እንግዲህ በአርሰናል በርካታ ቁልፍ ተጫዋቾችን በጉዳት በማጣታቸው በአዲሱ የፕሪሚየር ሊግ የውድድር ዘመን አስቸጋሪ አጀማመርን አሳልፈዋል። ወደ ሀገራት ጨዋታዎችም ሲያመሩ በ9 ነጥብ ከሊጉ መሪ ሊቨርፑል ዝቅ ብለው ነው በአራተኛ ደረጃ ላይ ተቀምጠው ያመሩት። ሚኬል አርቴታ በተከታታይ ዓመታት ሻምፒዮኖቹ ሲቲዎችን በመከተል እንግዲህ የዋንጫ ቀዳሚ ተፎካካሪ ተደርገው ይታዩ ነበር። ነገር ግን በ2024/25 የውድድር ዘመን ጅማሯቸው አስቸጋሪ ሲሆን በክረምቱ የዝውውር መስኮት ላይ ንቁ ተሳትፎችን በማድረጋቸው እናም በቀጣይ ክረምትም ትልልቅ ዝውውሮችን ለመፈጸም ስለተዘጋጁ በጥር ላይ ምንም አይነት ትልቅ ፊርማ እንደሌለ ነው ለማሳወቅ የተቻለው። የአርሰናል managing director ሪቻርድ ጋርክሊክ በዚህ ሳምንት እንግዲህ ከስታን ክሮንኬ እና ከልጅ ጆሽ ጋርም እንግዲህ ለመገናኘት ወደ አሜሪካ ማምራቱን ዘ ሰን ዘግቧል። በዚህ ወር መጀመሪያ ላይ ኤዱ ከስልጣን መልቀቁን ተከትሎ አዲስ የ sporting director ለማድረግም እንግዲህ በተደረገው ጥረት የቀጣዩ ክረምት የዝውውር መስኮት እቅድ ላይ ውይይት ተደርጎበታል። ነገር ግን የአርሰናል የጉዳት ችግር አሁንም እየታየ ባለበት በዚህ ሁኔታ ግን እስከ ጥር ከባድ ለውጥ ካልመጣ በስተቀር ለአርቴታ እንደተለመደው ባሉት ተጫዋቾች ስራውን የሚቀጥል ነው የሚመስለው። አርሰናሎች በክረምቱ ዳቪድ ራያን፣ ሪካርዶ ካላፊዮሪን፣ ሚኬል ሜሪኖን አምጥተዋል። በእርግጥ ዳቪድ ራያን ከቦርንመስ እንግዲህ የነበረበት ቡድን እንደነበረ እናስታውሳለን። ኮንትራቱን እንግዲህ በቋሚነት ብቻ ነው ያስፈረሙት እንጂ አምናም በዚህ ቡድን ማሳለፉን እናስታውሳለን። የቦርንመዙን ግብ ጠባቂ ኔቶን እንዲሁ ደግሞ ራሂም ስተርሊንግንም እንዲሁ የዝውውር ማብቂያው ከማለቁ በፊትም ጥቂት ሰዓታት ቀደም ብለው ተጫዋቾቹ ወደ በውሰት አርሰናልን መቀላቀላቸው እናስታውሳለን። አርሰናል በክረምቱ ሊያዘዋውሩት የፈለጉት ቤንጃሚን ሼስኮ ከአርቢ ላይፕዚግ በጥር ሊያስፈርሙት ይፈልጋሉ። ሌላኛው አጥቂ ቪክተር ዮኬሬሽም እንዲሁ ሊያመጡት ያሰቡት ነበር። ነገር ግን በጥር አርሰናሎች ተጫዋች የማምጣታቸው ነገር አሳሳቢ ነው። ምናልባትም የውሰት ዝውውሮችን ሊፈጽሙ ከቻሉ ካልሆነ በስተቀር። ማንቸስተር ዩናይትድን ደግሞ እንመልከት። ዩናይትዶች የአሰልጣኝ አባላትን ትላንትና በይፋ ሾመዋል። አሰልጣኝ ሩበን አሞሪም በአሰልጣኝነት የቀጠረው ማንቸስተር ዩናይትድ በቀጣይ ቡድኑን የሚቀላቀሉትን የአሰልጣኝ አባላትም እንዲሁ ይፋ አድርጓል። ፖርቱጋላዊው አሰልጣኝ ሩበን አሞሪም አምስት የአሰልጣኝ አባላት እንደሚቀላቀሏቸው ነው ይፋ የተደረገው። ካርሎስ ፈርናንዴስ ምክትል አሰልጣኝ፣ ጆርጅ ቫይታል የግብ ጠባቂዎች አሰልጣኝ፣ አዴሊዮ ካንዲዶ ምክትል አሰልጣኝ፣ ኢማኑኤል ፌሮ እንዲሁ ምክትል አሰልጣኝ፣ ፓብሎ ባሬራ ደግሞ የአካል ብቃት አሰልጣኝ እንደሚቀላቀሏቸው ነው የተገለጸው። ፖል ፖግባ ወደ ዩናይትድ ሊመለስ እንደሆነ እየተገለጸ ይገኛል። ፖል ፖግባ አዲስ ቡድን እስኪያገኝ ድረስም የሚመለሰው በካሪንግተን እንዲሰለጥን ፍቃድ ሊሰጠው እንደሚችል ነው ዘገባዎች የጠቆሙት። በአሁኑ ሰዓት ቡድን አልባ ሆኖ የሚገኘው ፈረንሳዊው የቀድሞ የማንቸስተር ዩናይትድ ተጫዋች እና አሁን ላይ ደግሞ በአሜሪካ ሚያሚ የሚገኝ ሲሆን ልምምዶችን ከቡድኖች ጋር እያደረገ ይገኛል። ፖል ፖግባ አዲስ ቡድን እስኪያገኝ ድረስም በማንቸስተር ዩናይትድ የልምምድ ስፍራ ተገኝቶ ልምምዶችን ሊያደርግ እንደሚችል ነው በወሬ ደረጃ እየተሰማ የሚገኘውና አሁን አብሮ እንግዲህ ልምምድ ለመስራት ወደ ካሪንግተን ሊመለስ እንደሆነ ነው መረጃዎቹ የተገለጹት። በማንቸስተር ዩናይትድ እና በክሪስቶፈር ንኩንኩ መካከል ምንም አይነት ግንኙነት እንደሌለ ዘገባዎች ይጠቁማሉ። በተለይ ሰሞኑን የሚወጡ ዘገባዎች እንደተመለከትነው ከሆነ የቸልሲውን ክሪስቶፈር ንኩንኩ ለማስፈረም ትልቅ ፍላጎት እንዳላቸው ማንቸስተር ዩናይትዶች ሲገለጽ ነበር። ነገር ግን አሁን ላይ ምንም አይነት ግንኙነት እንደሌላቸው ነው ዘገባዎቹ የሚጠቁሙት። ማንቸስተር ዩናይትድ እስካሁን ከሩበን አሞሪም ጋር ስለ ዝውውር ኢላማዎች አልተወያዩም። ሩበን አሞሪም መጀመሪያ አሁን ያለው ቡድንን መገምገም እንደሚፈልግ ነው ፋብሪዚዮ ሮማኖ ጨምሮ መረጃውን ያጋራው። ፖርቱጋላዊው የማንቸስተር ዩናይትድ አማካይ የሆነው ብሩኖ ፈርናንዴስ ሀገሩ ፖርቱጋል ከፖላንድ ጋር ባደረገችው ጨዋታ ወይም 5-1 ባሸነፉት የኔሽንስ ሊግ ጨዋታ ላይ የውድድሩ አምስተኛ ቢጫ ካርዱን መመልከቱን ተከትሎ ብሔራዊ ቡድኑን እንግዲህ የፊታችን ሰኞ ከክሮኤሽያ ጋር ማለትም ነገ የሚያደርገው ጨዋታ በቅጣት ምክንያት የሚያመልጠው ይሆናል። ይህንን ተከትሎ ብሩኖ በቀጣዮቹ ቀናት ውስጥ ወደ ማንቸስተር ከተማ ተመልሶ ልምምዱን እንደሚጀምር ነው መረጃዎቹ ያሳዩት። በያዝነው የውድድር ዓመት በማንቸስተር ዩናይትድ ከፍተኛ ግብ አስቆጣሪዎችን እንመልከት። አሊሃንድሮ ጋርናቾ ከፍተኛ ግብ አስቆጣሪ ነው፣ ሰባት ግቦችን ማስቆጠር ችሏል። ማርከስ ራሽፎርድ፣ ብሩኖ ፈርናንዴዝ እና ክሪስቲያን ኤሪክሰን እያንዳንዳቸው አራት አራት ግቦችን አስቆጥረዋል። ካርሎስ ካሴሚሮ፣ አማድ ዲያሎ እነዚህ ሁለት ተጫዋቾች ሶስት ግቦችን ያስቆጠሩ ናቸው። ራስመስ ሆይላንድ ሁለት ግቦችን አስቆጥረዋል። ጆሹዋ ዘርክዚ፣ ማታያስ ደሊት፣ ሃሪ ማጓየር እና አንቶኒ ዶ ሳንቶስ ደግሞ አንዳንድ ግቦችን ያስቆጠሩ ተጫዋቾች ናቸው። ሊቨርፑልን ደግሞ እናንሳ። ሊቨርፑሎች 25 ሚሊዮን ዩሮ ለተገመተው ሪያን ቸርኪ አዲስ ጥያቄ ያቀርባሉ ተብሎ ነው የሚታሰበው። ሪያን ቸርኪ በክረምቱ የዝውውር መስኮት እስከ 10 ሚሊዮን ዩሮ የሚያወጣም እንደሆነ ተዘግቦ ነበር። ፓሪስ ሳን ዠርሜን እና ፉልሃምን ጨምሮ የብዙ ክለቦች ጥያቄን ሊዮን ውድቅ አድርጎ እንደነበርም ነው የሚገለጸው። ተጫዋቹ መጀመሪያ ላይ የፓሪስ ሳን ዠርሜን ፍላጎትን ቢቀበልም ቆይቶ ግን ወደ ቦሩሲያ ዶርትመንድም ለመሄድ በግሉ ተስማምቶ ነበር። ብቸኛው ችግር የቡንደስሊጋው ክለብ ከኦሎምፒክ ሊዮን ጋር ምንም አይነት ስምምነት ላይ አለመድረሱ እንደሆነ ነው የሰማነው። በመጨረሻም በሊዮን ቆየ። ነገር ግን ኮንትራቱ ሊጠናቀቅ አንድ ዓመት ብቻ ሲቀረው ከመጀመሪያው ቡድን ስብስብም ውጭ ሆኖ ነበር። ነገር ግን በቶሎ ተጫዋቹ በሊዮን አዲስ ውል ተፈራርሟል። ይህም እስከ ክረምት 2026 ድረስ ያቆየዋል። ያ አዲስ ኮንትራትም ተጫዋቹን ወደ ቡድኑ እንዲመለስ አድርጎታል። ሪያን ቸርኪ እንግዲህ በክለቡ 25 ሚሊዮን ዩሮ አካባቢ ዋጋ እንዳለው ነው የተገለጸው። ቸርኪ ራሱን እንደ አንድ ቀን እንግዲህ ለሪያል ማድሪድ የመጫወት ህልም አለው ይላል ሌኪፕ በዘገባው። ነገር ግን ወደ ሎስ ብላንኮቹ መዘዋወሩ በቅርብ ጊዜ ውስጥ የመሆን እድሉ በጣም አነስተኛ ነው። ከዚህ ቀደም ፍላጎት ያሳየው ሊቨርፑል በድጋሚ ስለ ተጫዋቹ ጠይቋል። ፓሪስ ሳን ዠርሜን ደግሞ ሉዊስ ካምፖስን ትልቅ አድናቂው ስለሆነ ወደ ድርድር ሊመለስ ይችላል። እንደ ሌኪፕ ዘገባ ግን በክረምት ጥያቄያቸውን ውድቅ ካደረጉ በኋላም የፍሬንች ሊግ ዋን ሻምፒዮኖቹ ፍላጎታቸውን የማደስ ፍላጎት እንደሌላቸው ነው የሚሰማው። እንግዲህ ሊዮን ሪያን ቸርኪን እስከ ውድድር ዓመቱ መጨረሻ ድረስ ማቆየት እንደሚፈልጉ አጥብቀው ይናገራሉ። ነገር ግን ክለቡ በጥር መሸጥ ከተዘጋጁ 25 ሚሊዮን ዩሮም ይፈልጋሉ ተብሎ ነው የሚታሰበው። አለን ሺረር በዚህ season እስከ 11ኛ ሳምንት ድረስ ምርጥ አቋማቸውን ያሳዩ ተጫዋቾችን ስብስብ ሲሰራ ከሊቨርፑል በርከት ያሉ ተጫዋቾችን ማካተት ችሏል። እንዲሁም እስካሁን ባለው ምርጥ አሰልጣኝ ደግሞ አርኔ ስሎትን ነው በምርጥ አሰልጣኝነት እንዲሁ የመረጣቸው። በግብ ጠባቂነት ሴልስን መርጧል። በተከላካይ ስፍራ ላይ ትሬንት አሌክዛንደር አርኖልድ፣ ቨርጂል ቫንዳይክ፣ ሚሊንኮቪች እና እንዲሁ ደግሞ ሮቢንሰንን ማካተት ችሏል። በአማካይ ስፍራ ላይ ሞይሴስ ካይሴዶ፣ ኮል ፓልመር እና ሪያን ግራቨንበርችን መርጧል። በአጥቂ ስፍራ ላይ ደግሞ ሪያን ምቤሞ፣ ክሪስ ውድ እና ሞሐመድ ሳላህን ነው አለን ሺረር የመረጠው። እስካሁን ድረስ ደግሞ ምርጡ አሰልጣኝ ሲል አርኔ ስሎትን ከሊቨርፑል ነው መምረጥ የቻለው። የቸልሲን ጉዳዮች እናንሳ። ሬናቶ ቪዬጋ ይናገራል። ሩበን አሞሪም ከቸልሲ ጋር ካልሆነ በስተቀር በዓለም ላይ መልካም እድል እመኝለታለሁ፣ ከቸልሲ ጋር ሲሆን ግን አልመኝለትም ሲል ነው ሬናቶ ቪዬጋ የተናገረው። ቪዬጋ ይቀጥልና እዚህ በቸልሲ ውስጥ በመሆኔ በጣም ደስተኛ ነኝ፣ እናም ኩራት ይሰማኛል። ማሊያውን በለበስኩ ቁጥር ለእኔ ኩራቴ ነው። ሁልጊዜም መሆን የምችለው የራሴን ምርጥ ስሪት መሆን እፈልጋለሁ። የበለጠ ለመስራት ከቼልሲ የበለጠ ሌላ ቦታ የለም። ብቻ ኮራለሁ። ለዚህ ትልቅ ክለብም ምርጥ ነገር ማድረግና ብዙ ዋንጫዎችንም ማሸነፍ እፈልጋለሁ። ሁላችንም የምንፈልገው ይህንኑ ነው ሲል ነው የተደመጠው ሬናቶ ቪዬጋ። ኖኒ ማዱዌኬ ይናገራል። ቡካዮ ሳካን እንደ ተወዳዳሪ አላየውም። ቡካዮ ሳካ ለእንግሊዝ እንደሚጫወት የቡድን ጓደኛዬ ነው የማየው። እየመጣውልህም ነው የሚል አስተያየትም አላሳየውም ወይም ደግሞ አልክለትም የሚል አይነት ሀሳብን የሰጠው። የፕሪሚየር ሊግ አመራር የሆነው አሌክስ ኬብል በዘንድሮ ዓመት ያልተጠበቀ ክስተት ቸልሲ ነው ሲልም ነው ያልተጠበቀው ክለብ ሲል የጠቆመው። አብዛኞቹ የቅድመ ውድድር ዓመት ግምቶች እንዳየነው ከሆነ ኤንዞ ማሬስካ ከፍተኛ ልምድ በሌለው ውስጥ ቡድን ውስጥም አንድ ወጥ የሆነ ቡድንን ለመፍጠር ይቸገራል ተብሎ ታስቦ ነበር። እሱ ኤንዞ ማሬስካ ግን ይህንን ነገር ቀላል እንዲመስል አድርጎታል። የቼልሲ ቡድን ሚዛናዊ፣ በራስ መተማመንና በእርግጥም በጣም ጥሩ ችሎታ ያላቸው ተጫዋቾች ያሉበት ይመስላል። ኤንዞ ማሬስካ ከጠበቅነው ጊዜ ቀደም ብሎ ቼልሲን ወደ ፈጣን ሽግግርም የሚያዘነብል እግር ኳስ ዘይቤን እንዲጫወት አድርጎታልና ክስተቱ ቡድን ዘንድሮ ቼልሲ ነው ሲል ነው ሀሳቡን የተናገረው። ሪያል ማድሪድን እንመልከት። አልፎንሶ ዴቪስ ወደ ማድሪድ መሄዱ ተረጋግጧል የሚሉ ዘገባዎች እየተበራከቱ መሆኑን ተከትሎ በሚቀጥለው የውድድር ዘመን ለሪያል ማድሪድ አልፎንሶ ዴቪስ እንዲሁ ፌርላንድ ሜንዲ እና ፍራን ጋርሲያ በቡድን ውስጥ መያዝ ከባድ ነው የሚሉ ዜናዎችም ተያይዘው እየወጡ ነው። እንግዲህ አልፎንሶ ዴቪስ ከመጣ ከሁለት አንዱ ክለቡን መልቀቅ ይኖርበታል። ክለቡም የተጫዋቾቹን እቅድ ያዳምጣል ተብሎ ነው የሚታሰበው። ካርሎ አንቸሎቲ የካስቲያ አማራጮች በቂ ናቸው ብሎ አያምንም። የሪያል ማድሪድ አሰልጣኝ ካርሎ አንቸሎቲ በ21ኛው ክፍለ ዘመን ከነበሩት አሰልጣኞች ሁሉ በውድ ተጫዋቾች ያልመጣለት አሰልጣኝ ነው። ሎስ ብላንኮቹ እንግዲህ በአሁኑ ጊዜም ሁለት የመሀል ተከላካዮችና የቀኝ ተከላካዮች የላቸውም። ወደ አካዳሚው ከመዞር ውጪ ምንም አማራጭ አይኖራቸውም ተብሎም ነው የሚታሰበው። ሉካ ቫስኪውዝ በኦሳሱና ጨዋታ ላይ ተጎድቶ ከወጣ በኋላ ፌዴ ቫልቬርዴ የቀኝ ተከላካይ ሆኖ ሲያገለግል የካስቲያ የመሀል ተከላካይ ራኡል አሴንሲዮም በአወዛጋቢና በጥሩ ብቃት ለጁድ ቤሊንጋምም assist አድርጎለታል። ወጣቶቹ ተጨማሪ እድሎችን እንግዲህ ካገኙ ሌሎች የአካዳሚ ተጫዋቾችም እንዲመጡ ያደርጋሉ። በቅርቡ የ17 ዓመቱ ጄሱስ ፎርቴ እና እንዲሁ ደግሞ ሎረን አጓርዶ ከዋናው ቡድን ጋር የቀኝ መስመር ተከላካይ አማራጭ አድርገው ልምምዳቸውን እየሰሩ እንደሆነ ይነገራል። ኦሬሊየን ሹዋሜኒ ከጉዳት ተመልሶ እስኪመጣም ካርሎ አንቸሎቲ እንግዲህ በሄሱስ ቫሌሆ ላይ እምነት ካጡ አሴንሲዮን እድል ሊሰጡት ይችላሉ ተብሎ ይታሰባል። ሆኖም አንቸሎቲ ከአካዳሚ በሚመጡ አማራጮች አሁንም አላመኑም ሲል ነው ካዴና ሴር የተባለው የመረጃ ምንጭ የዘገበው።
ከአሴንሲዮ በተጨማሪ ጃኮብ ራሞንም በመሀል ተከላካይነት ለመጫወት በዝርዝር ውስጥ የነበረ ቢሆንም በጉዳት ምክንያት ከሜዳ ርቋል። የካርሎ አንቸሎቲ አመለካከት የአካዳሚ ተጫዋቾችን መጠቀም ካለበት እንደሚያጫውታቸው ያምናል። ነገር ግን በወሳኝ የቻምፒየንስ ሊግ ጨዋታዎች ላይ ለመወዳደር በቂ እንደሆኑ አይሰማቸውም። ለምሳሌ ከሊቨርፑል ጋር በሚደረጉት ጨዋታዎች ላይ እነኚህ ወጣቶችን ለማጫወት ፍላጎቱ አይኖረውም። ሪያል ማድሪድ በጥር የዝውውር መስኮት ቢያንስ አንድ ፊርማ እንደሚያስፈልጋቸው እንዲያውቁ አድርጓቸዋል። አይመሪክ ላፖርት እንደ አማራጭ አድርገው ይዘውታል። ነገር ግን ሎስ ብላንኮቹ በጥር ወር ትልቅ ፊርማን አይፈጽሙም። አይመሪክ ላፖርት ወደ ሪያል ማድሪድ ለመዘዋወር ክፍት እንደሚሆን በተጨባጭ ግልጽ አድርጓል። ነገር ግን አልናስር በጥር የዝውውር ገበያ እንዲሄድ ለማድረግ ምንም አይነት ፍላጎት የላቸውም። ሌሎች ሪፖርቶች እንደሚያሳዩት ከሆነ የተከላካዩ ዝውውር በጣም ውድ ይሆናል ተብሎ ነው እንዲሁም የሚታሰበው። ማርክ ካሳዶ ይናገራል። ሪያል ማድሪድን 4-0 በሳንቲያጎ ቤርናቢዩ ያሸነፍንበት ቀን በእግር ኳስ ሜዳ ውስጥ በሕይወቴ ምርጡ ቀን ነው ሲል ይናገራል። ቤተሰቦቼ ነግረውኛል፣ በጨዋታው በሙሉ እያለቀስን ነበር ሲልም ነው እንዲሁ የተደመጠው። ኤርሊንግ ሃላንድ እና ቪክተር ዮኬሬሽ ለባርሴሎና ቅድሚያ የሚሰጣቸው ተጫዋቾች አይደሉም ብሏል ዴኮ። የባርሴሎና sporting director ዴኮ በቅርቡ ከኤርሊንግ ሃላንድ እና ቪክተር ዮኬሬሽ ጋር የተገናኙ ቢሆንም አጥቂ ለክለቡ ቅድሚያ የሚሰጠው ጉዳይ አይደለም ብሏል ዴኮ። በዚህ የውድድር ዘመን በላሊጋ ከ13 ጨዋታዎች በኋላም በ14 ጎሎችና በሁለት አሲስቶች በማድረግ ብቃቱን እያሳየ የሚገኘው ሮበርት ሌቫንዶውስኪ የክለቡን እምነት አረጋግጧል ነው የሚለው ዴኮ። ቪክተር ዮኬሬሽ በንጽጽር በፕሪሚየር ሊጋ 16 ጎሎችንና አንድ assist ሲኖረው ኤርሊንግ ሃላንድ በዚህ season በፕሪሚየር ሊግ 12 ጎሎች አሉት። ባርሴሎና ግን በሌቫንዶስኪ ደስተኛ ነው። ቢያንስ ሌላ የውድድር ዘመን በካታሎኒያ ዋና ከተማ ውስጥም ፊት መስመሩን እንዲመራ ተስፋ ያደርጋሉ። ዴኮ ሲናገር መጀመሪያ ሃላንድ ለወደፊቱ የምንፈልገው መሆኑን ማወቅ አለብን። አሁን ግን ያንን አናውቅም። በአሁኑ ጊዜ ምንም 9 ቁጥር አጥቂ አንፈልግም። ሮበርት ሌቫንዶስኪ አለን። ቅድሚያ የሚሰጠው ጉዳይ አይደለም፣ ምክንያቱም በዚህ የውድድር ዘመን ላይ ማተኮር ይኖርብናል ነው ያለው። በአሁኑ ጊዜ እንደ ሮበርት ሌቫንዶስኪ ያለ አይነት አጥቂ ማግኘት በጣም ከባድ ነው ብዬ አስባለሁ። በዚህ ደረጃ አንድ ወይም ሁለት አሉ፣ ምናልባትም ሃላንድ ወይም ደግሞ ሌላ ተጫዋች፣ ሌሎችም ግን ነገር ግን እዚህ ደረጃ ላይ በጣም ብዙ የሉም። ነገር ግን የትኛውንም አጥቂ ለማግኘት አንመለከትም፣ ምክንያቱም በመጀመሪያ የምናተኩረው ሮበርት ሌቫንዶስኪን መንከባከብ በሚቻልበት ሁኔታ ላይ ነው። በእርግጠኝነት እዚህ በመኖሩ ደስተኛ ይመስለኛል። እሱ አሸናፊ ነው። በቀጣይም ደግሞ ትልቅ የውድድር ዘመን አለብን። እሱን መቆየት ደግሞ እንፈልጋለን። እንደሚቆይም ደግሞ እርግጠኛ ነኝ ሲል ነው የተናገረው። ሮበርት ሌቫንዶስኪ ደስተኛ ሆኖ እንዲቀጥል፣ ግቦችን እንዲያስቆጥርና ቢያንስ አንድ ተጨማሪ የውድድር ዘመን እንዲቆይ እንፈልጋለን። ቪክተር ዮኬሬሽ ጥሩ ተጫዋች ነው። በፖርቱጋል ውስጥ ለተወሰነ ጊዜ ግቦችን ሲያስቆጥር ቆይቷል። እሱን እናውቀዋለን። ነገር ግን አሁን ለእኛ ቅድሚያ የሚሰጠው ጉዳይ አይደለም። ውሳኔ ለማድረግም ጊዜው ሲደርስና እኔ ደግሞ ማድረግ አለብኝ፣ ምክንያቱም በክለብ ውስጥ ያለሁት እኔ ነኝ። አማራጮችን እንመለከታለን። ነገር ግን ለማንኛውም እንግዲህ ተጫዋች ለማናገር ትክክለኛው ጊዜ አሁን አይመስለኝም ሲል ነው ዴኮ የተናገረው። ባርሴሎና የናፖሊውን የክንፍ መስመር ተጫዋች የሆነው ክቪቻ ክቫራትስኬሊያንም ለማስፈረም ይፈልጋሉ። የ23 ዓመቱ ተጫዋች አሁናዊ ዋጋው 70 ሚሊዮን ዩሮ እንደሆነ ነው ላ ሪፐብሊካ የተባለው የመረጃ ምንጭ የገለጸው። ሊዮን እንደማይወርድ አረጋግጥላችኋለሁ ብሏል የክለቡ ባለቤት። የፈረንሳዩ ክለብ ሊዮን እስከ ውድድር ዓመቱ መጨረሻ ያለበትን የፋይናንስ ሁኔታ ማስተካከል የማይችል ከሆነ በሊጉ የመውረድ አደጋ እንደተጋረጠበት ነው የተገለጸው። ክለቡ በዓመቱ መጨረሻ አንደኛ ሆኖ ቢያጠናቅቅም የፋይናንስ ሁኔታውን ካላስተካከለ በቀጣይ ዓመት በፈረንሳይ ሊግ ሁለት እንደሚወዳደር ነው ዘገባዎች የሚጠቁሙት። በተጨማሪም ክለቡ ዝውውሮችን እንዳይፈጽም እገዳ እንደሚጣልበትም ነው በይፋ የተገለጸው። በጉዳዩ ላይ አስተያየታቸውን የሰጡት አሜሪካዊው የክለቡ ባለቤት ጆን ቴክሰር እንግዲህ ኦሎምፒክ ሊዮን እንደማይወርድ ለሁሉም አረጋግጣለሁ ብለዋል። እኛ ሀብቶች አሉን ያሉት ባለሀብቱ እንግዲህ በሁሉም ነገር የማይሳካ እንኳን ቢሆን ባለድርሻዎች አሉ፣ ማንም ክለቡ እንዲወርድ አይፈቅድም ሲሉም ነው የተናገሩት። ፋብሪዚዮ ሮማኖ እንግዲህ ከቶትንሃም የሶን ሂዩንግሚን የኮንትራት ሁኔታን ግልጽ አድርጓል። የ32 ዓመቱ ሶን ሂዩንግሚን በፕሪሚየር ሊግ ከ100 በላይ ጎሎችን እንግዲህ በማስቆጠር የመጀመሪያው ኤዥያዊ ተጫዋች በመሆን ታማኝ የፕሪሚየር ሊግ ድንቅ ተጫዋች ነው። እሱ ያስመዘገበው 123 ጎሎች ከምንጊዜም ከፍተኛ ግብ አስቆጣሪዎች የደረጃ ሰንጠረዥም 19ኛ ደረጃ ላይ ተቀምጧል። አስገራሚው ነገር እነኚህ ጎሎች የተገኙት አብዛኞቹ ከፔናልቲ ውጭ የነበሩ ናቸው። የሶን ሂዩንግሚን ውል በ2024 2025 የውድድር ዘመን መጨረሻ ላይ ያበቃል። ምንም እንኳን ለተጨማሪ 12 ወራት የማራዘም የክለቡ አማራጭ ቢኖረውም፣ ፋብሪዚዮ ሮማኖ እንዳለው ከሆነም ቶትንሃም ያንን አማራጭ የመተግበር ሂደትን ጀምሯል። ይህም ሶንን በ2025/26 የውድድር ዘመን በቶትንሃም ሆትስፐርስ እንዲኖር ያደርገዋል።
ፋብሪዚዮ ሮማኖ በዩቲዩብ ቻናሉ ላይ ሲናገር ስለ ቶትንሃሙ ካፕቴን የሚለው ነገር አለኝ። በእኔ መረጃ መሰረት ቶትንሃሞች የሶንን ኮንትራት ለማራዘም አማራጫቸውን ለመውሰድም ተዘጋጅተዋል ማለት አስፈላጊ ነው። ስለዚህም ሶንን ብትመለከቱ በሁሉም የእግር ኳስ ድረገጾች ላይ ኮንትራቱ በ2025 ክረምት ላይ እያለቀ መሆኑን ማየት ትችላላችሁ። ነገር ግን ቶትንሃም የሶንን ኮንትራት የማራዘም አማራጭ አላቸው። ውሉን ለአንድ ተጨማሪ የውድድር ዘመንም ማለት ነው 2025/26 ለማራዘም በውሉ ላይ አንቀጽ አለ። እኔ ከምሰማው ነገር አንጻር ይህንን ውል ለአንድ ዓመት ለማራዘም በሂደት ላይ ናቸው። ይህንን ሀሳብ ነው እንግዲህ ይህ እቅድ ነው ሂደቱን ቀድሞ የተጀመረው። ነገር ግን የሚጠበቀው ሶን በቶትንሃም ረዘም ያለ ኮንትራት እንዲኖረው ማድረግ ነው። በሶን እና በሊጉ ተቀናቃኝ ክለቦች መካከል ምንም አይነት ግንኙነት እንደሌለ ተናግሯል። በተጨማሪም በቅርቡ ከቲቢአር ፉትቦል የወጣው ዘገባ እንደሚያመለክተው ከሆነ ቶትንሃም በሚገርም ሁኔታ ለሶን ከአንድ ዓመት ያለፈ ለረጅም ጊዜ ማራዘሚያ የመወያየት ፍላጎት እንደሌላቸው ነው ያስታወቁት። ስለዚህም የ2025/26 የውድድር ዘመን የሶን በቶተንሃም ሆትስፐርስ ማሊያው የመጨረሻው ሊሆን ይችላል። እንደዚያ ከሆነ ሶን ራሱን ከክለቡ የምንጊዜም ታላላቆች አንዱ በማድረግ ለ11 ዓመታት በቶተንሃም የነበረውን ቆይታ ያጠናቅቃል ተብሎ ነው የሚታሰበው። የተወደዳችሁና የተከበራችሁ ቤተሰቦቻችን ስላደመጣችሁን ከልብ አድርገን አመሰገንን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ስለቆያችሁ ከልብ አድርገን እናመሰግናለን። በዛሬ አመሻሽ በሚኖረው የስፖርት የመረጃ ሰዓታችን ላይ ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን ደግሞ በድጋሚ የምንገናኝ ይሆናል። ፉአድ ባህሩ ፕሮግራሙን እየመራሁ ከእናንተ ጋር ቆይታን አደረግኩኝ። በምሽቱ ፕሮግራማችን ዳግም ተመልሰን እንገናኛለን። መልካም ጊዜ፣ መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።